በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን የኃያሉ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች እንዴት ሰነበታችሁ? እንኳን ለቅዱስ ሚካኤል ልጆች መንፈሳዊ ማህበር ለ10ኛ ዓመት ምስረታ ክብረ በዓል በሰላምና በጤና በፍቅር አደረሳችሁ አደረሰን እያልን እነሆ የምስረታ ክብረ በዓሉን በማስመልከት ከቅዱስ ሚካኤል ልጆች መንፈሳዊ ማህበር ኪነ ጥበብ ክፍል በ2017 ዓመተ ምህረት ተዘጋጅቶ የሚቀርብ መንፈሳዊ ጭውውት። ርዕስ ጌታችን ከትንሣኤ በኋላ ለምን በላ? የሚያቀርቡልን ፋንታነሽ እንደ ትርንጎ፣ ሀብታም እንደ ለምለም፣ መሰረት እንደ ዓለም፣ ደስታ እንደ ሄለን በጋራ በመሆን ነው። የማህበራችን ተከታታዮች በጥሞና ትከታተሉን ዘንድ በልዑል እግዚአብሔር ስም እንጠይቃለን።
አዲስ ነው አይታደስም፣ ፈራጅ ነው አያማልድም። ክርስቶስ አዳኝ ነው እንጂ ኢየሱስ የማርያም ልጅ። አዲስ ነው አይታደስም፣ ፈራጅ ነው አያማልድም። ክርስቶስ አዳኝ ነው እንጂ አማኑኤል የድንግል ልጅ።
ሰላም እግዚአብሔር ይብዛላችሁ እህቶቼ፣ እንዴት ከረማችሁ?
እግዚአብሔር ይመስገን እህታችን።
አሜን። እንኳን አደረሳችሁ ለቅዱስ ሚካኤል ለ10ኛ ዓመት ክብረ በዓል። እስቲ ትንሽ ጥያቄ ነበረ ብንማማር ምን ትላላችሁ?
እግዚአብሔር ይመስገን እህቶቼ፣ እንኳን አብሮ አደረሰን አደረሳችሁ። እሺ እህታችን ጠይቂ።
ጌታችን ከትንሣኤው በኋላ ለምን በላ? ሉቃስ 24 ከቁጥር 36 እስከ ቁጥር 46።
እሺ እህታችን ጥያቄሽ መልካም ነው። የቻልነውን እናስረዳሽ። ምትሃት እንዳልሆነ ለመጠየቅ ስጋውን ነፍሱን ተዋህዶ እንዲነሳ ለመጠየቅ ቀጠሮ ስለነበረው ጌታችን ከሙታን ተለይቶ ከተነሳ በኋላ ለደቀ መዛሙርቱ በህብረት ሳሉ ሶስት ጊዜ እንደገለጠላቸው የታወቀ ነው። በህብረታቸውም ውስጥ የተገለጠው ሶስት ጊዜ ይሁን እንጂ በ40ው ቀን ውስጥ ለእያንዳንዳቸው ሁለት ወይም ሶስት ሆኖም ሳይገለጥላቸው የዋለበት ያደረው ጊዜ እንደሌለ በትርጓሜ ሐዲስ ሊቃውንት ይናገራሉ።
በተገለጠላቸው ጊዜም አስገራሚና አስደናቂ ያልተለመዱ ነገሮችን በማሳየት ነበረ። በተዘጋ ደጅ መግባቱ አስደንግጧቸዋል። እሱ መሆኑን በአካል ሥጋ እየተመለከቱ ቢሆንም ምናልባት ምሕተት ቢሆንስ፣ መንፈስ እሱ መስሎ አስመስሎ ተገልጦ ቢሆንስ የሚል ከባድ ጥያቄ በሕሊናቸው ይወጣ ይወርድ ነበረ። ረስተውት ነው እንጂ በባህር ላይ ሲራመድ አይተውት ነበረ። ባህሩን ሲገስጸው፣ ማዕበሉን ጸጥ ሲያደርገው፣ ነፋሱን ሲያዝዘው ተመልክተውት ነበር። ዘንግተውት እንጂ የ4 ቀን ሬሳ ሲቀሰቅስ፣ የዕለት ሬሳ ከእንቅልፍ እንደማንቃት ሲያስነሳ በዓይናቸው አይተውት ነበረ። ግን ሌሎችም ከሞት ያስነሳውን አምላክን የእሱን ከሞት መነሳት ለማመን ተቸገሩ።
ቃለ ሕይወትን ያሰማልን እህቶቻችን። ጌታም በተዘጋው ደጅ ብቻ ሳይሆን በተዘጋው ልባቸውም ውስጥ ገብቶ ሀሳባቸውን እየመረመረው ነበርና ለምንት የዐርግ ህሊና እኮይ ውስተ ልበክሙ፣ ክፉ ሀሳብ በልባችሁ ለምን ይመላለሳል? እኔ ራሴ እንደሆንኩ እጆቼንና እግሮቼን እዩ፣ መንፈስ ስጋና አጥንት የለውምና እኔን ግን ዳስሳችሁ አረጋግጡ አላቸው። ይህንንም ብሏቸው ግን አላመኑም ነበር። ቅዱስ ሉቃስ እንደጻፈው ከድንጋጤም ከደስታም የተነሳ ገና አለማመናቸውን ተመልክቶ በዚህ አንዳች የሚበላላችሁን በማለት ጠየቃቸው። እነርሱም የተጠበሰ ዓሣና የማር ወለላ ሰጡት። ተቀብሎም በፊታቸው በላ።
ለልማዱ ጌታችን ሲመገብ ስድስቱ ይቆማሉ፣ ስድስቱ ይቀመጡ ነበር። በዚህ ጊዜ ግን ሁሉም ቆመው ዓይን ዓይኑን እያዩ በፊታቸው በላ። በፊታቸውም የበላው ምክንያት ምትሃት እንዳልሆነ ለማረጋገጥ ጌታችን ፍጹም ሰው በመሆኑን ለማረጋገጥ ያከናወናቸው ብዙ ነገሮች አሉ። መራብ፣ መጠማት፣ መብላት፣ መጠጣት፣ መተኛት፣ መነሳት፣ ራስን ከአእምሮ ጋር መቆጣጠር፣ መፍራት፣ መጸለይ ማስረጃ ናቸው። ሐዋርያት ምትሃት እንዳልሆነ ያመኑ ዘንድ እንዲቀድሞ ሲበላ እንዳዩ ሁሉም ዛሬ እያዩት በፊታቸው መመገብ ምትሃት ላለመሆኑ ማረጋገጫ ነበር።
ስጋውንና ነፍሱን ተዋህዶ እንደተነሳ ለማጠየቅ ብዙ መናፍቃን።